ሰላም፣ እንዴት ናችሁ? ኤልሳ ነኝ ከሴቶች ቤት። ዛሬ ደግሞ በአዲስ ነገር መጥቻለሁ። ምንድነው እሱም? ወይባ ቤት እንዳለኝ ታውቃላችሁ እና ከብዙ ሰዎች ጋር የመገናኘት እድል አለኝ ከብዙ ሴቶች ጋር። So ቤቴም ትንሽ ስለሆነች ቁጭ ብዬ ማውራት፣ ወይባ ደግሞ እንደምታውቁት ረጅም ሰዓት ነው አብሬያቸው የምቆየው እና ቁጭ ብዬ ማውራት እድሉ አለኝ እና ብዙ ሴቶች ብዙ የህይወት ልምዳቸውን ምናምን በሆነ በሆነ አጋጣሚ በወሬዎች ተነስቶ ያወሩኛል። ከዛ ውስጥ ግን የሳበኝን ትማሩበታላችሁ፣ specially አረብ ሀገር ያላችሁ እህቶቼ ትማሩበታላችሁ ያልኩትን አንድ ታሪክ ነግራችኋለሁ። ስላስፈቀድኳት እሷም ችግር የለውም ብታወሪ ችግር የለውም ስሜን ስለማጠቅሽ ብላኛለች። እሱን እነግራችኋለሁ። አረብ ሀገር እያለች ምን እንደገጠማት፣ ኢትዮጵያ ባለ ፍቅረኛዋ ምን እንደገጠማት እነግራችኋለሁ። እዚህ ጋር ጽፌዋለሁ፣ ምክንያቱም ሙሉ ለሙሉ ማስታወስ ስለሚከብደኝ ጽፌ አዘጋጅቻለሁ። ልክ እንደ ንባብ ነው በቃ ማነበላችሁ እና አዳምጡኝ፣ በእርግጠኝነት ትማሩበታላችሁ። እኔ በጣም የወደድኩት ታሪክ ስለሆነ ነው የማካፍላችሁ። እንግዲህ እህታችን እንዲህ ትለናለች። አረብ ሀገር 5 ዓመት ቆይቻለሁ። አሁን ብር የበላኝን ሰው የተዋወቅኩት ኢትዮጵያ እያለሁ በአንድ የቤተሰብ ፕሮግራም ላይ ነበር። እዛም እያለው እናወራና እንገናኝ ነበር። ፍቅር ግን የጀመርነው ዱባይ ከመጣው በኋላ ነው። 5 ዓመት ከቆየን 5 ዓመት ስቆይ ምንም መጥፎ ነገር አላየሁበትም። ኧረ ተው ዝም አስቸግር። ምንም መጥፎ ነገር አላየሁበትም። ብር እንኳን በግድ ነበር እምልክለት፣ ግን ብዙ ብር አልነበረም። ረጅም ሰዓት ስለምናወራ ለካርድ ብዬ ከ5,000 ብር በላይ ልኬለት አላውቅም። ስመጣ እንደምንጋባና አብረን እንደምንኖር ተነጋግረናል። እናም ልመጣ አንድ ወር ሲቀረኝ ቤት ተከራይቼ አስተካክዬ ልጠብቅሽ፣ በዛውም አብረን ስራ እንጀምራለን፣ ብር ያስፈልገኛል አለኝ። እሱ 200,000 እንዳለውና እኔ ደግሞ 300,000 ብልክለት ቆንጆ ሱቅ እንደምንከፍት ነገረኝ። እኔ ግን መላክ አልፈልግም፣ ስመጣ ይደርሳል ብለው ጥሩ ቦታ ሱቅ አግኝቻለሁ፣ ስለዚህ መከራየት አለብን አለኝ። እናም እኔ ጋ ያለውን ትንሽ ብርና ለሰው ያበደርኩትን ጨምሬ ላኩለት። ብሩ እንደገባለት ብሎክ አደረገኝ። በጣም ነው የሚገርመው። በጣም ደነገጥኩ። ከዛም የማይደርስ የለም ጊዜው ደርሶ መጣው። ከዛም የእናቴን ቤት በባንክ አስይዤ 1 ሚሊዮን ብር ተበደርኩ፣ ከባንክ ማለት ነው። እና በአካውንት ያደረግኩ። ከዛም የእሱን ጓደኞች በማግኘት አካውንቴን ማሳየት ጀመርኩ። ከዛም እንዳሰብኩት ሄደው ነገሩት። ከ300,000 1 ሚሊዮን ስለሚበልጥ መጣና እንታረቅ አለኝ። እኔም እንድንታረቅ ከፈለክ ብሬን መልስልኝ አልኩት። እሱም መቀበሌ አይቀርም ብሎ ሊበላ 1 ሚሊዮን ሊበላ ታበላው ይሆን አይቀርም በማለት መለሰልኝ። ከዛም በተራዬ እኔ ብሎክ አደረግኩት። ለመታረቅ ቢሞክርም እኔ ግን አይኑን ማየት አልፈልግም ነበር። የበላኝን በላሁት ማለት ይሄ አይደለ ወይ አለች። እንዴት እንደመጣላት ራሱ እኔ አሁን በጣም ገርማኝ ነበረ ስሰማት የነበረው ስታወራልኝ እና እንደውም ከመሀል ከመሀል የረሳሁት ነገር አለ እንጂ ይሄንንም በግድ ነው እያስታወስኩ የጻፍኩት፣ ቆይቷል ከነገረችኝ እና እንዴት ይሄ ሀሳብ እንደመጣላት ራሱ በጣም ነበር የገረመችኝ። 300,000 ብሩን እንደላኩለት ብሎክ አረገኝ ስትለኝ በጣም ደንግጬ ነበር እና በቃ ታሪኩ እዛው ላይ የሚያበቃ መስሎኝ ነበር፣ ወይ ደግሞ እንግዲህ ወይ ጨምሬ እዚህ ሰጠሁት ልትለኝ መስሎኝ ነበር እና 1 ሚሊዮኑን ተበደርኩ ስትለኝ ጨምራ የሰጠችው ነበር የመሰለኝ። ግን እሷ 1 ሚሊዮን ብር አሳይታ 300,000 ብሯን ተቀብላለች። 1 ሚሊዮን በላለሁ ብሎ 300,000 ብሩን መልሷል። ሌሎች ሴቶች እህቶቼ እንደዚህ ማስመለስ አለባችሁ። ያበላችሁ፣ ብራችሁን የተበላችሁ ሴቶች ማለት ነው። ብራችሁን ያልተበላችሁ ደግሞ እባካችሁ ተጠንቀቁ። ዘንድሮ ማንም አይታመንም፣ አይደለም የማታውቂው ወንድና ቤተሰብም ከባድ ነው እና please የራሳችሁን ጠብቁ፣ የለፋችሁበትን ብር ያዙ ለማለት እወዳለሁ። ብዙ ታሪክ አለኝ እኔ፣ ማለት ብዙ የምሰማው ታሪክ ስላለ እስቲ ይሄንን ከወደዳችሁትና ሀሳብ ከጻፋችሁልኝ እንዲሁም ደግሞ እናንተ የሚነገርልን የምትሉት ታሪክ ካለ ጻፉልኝ፣ አሳውቁኝ። ይሄንንም ከወደዳችሁ comment ላይ አሳውቁኝ። ምናልባት እስቲ ብዙ ከታየና ብዙ አስተያየት ከተሰጠኝ እሺ ካለችኝ ይዤላችሁ እመጣለሁ። እሷንም በአካል እያያችኋት እራሷ ትነግራችኋለች። እንግዲህ ይህን ይመስላል። አመሰግናለሁ። እወዳችኋለሁ። Subscribe በማድረግ ቤተሰብ ሁኑኝ። እንዲሁም በ comment ድጋፋችሁን አሳዩኝ።